Hello፣ ጤና ይስጥልን፣ እንደምን አላችሁ? እንዴት ቆያችሁ? ዛሬ አንድ ጠቃሚ መረጃ ወደ እናንተ ለማድረስ ፈልጌያለሁ። ይኸውም በጣም ጠቃሚ የሆኑ ሶፍትዌሮችን የምታገኙበትን site ነው ማመለክታችሁ። እነዚህ ሶፍትዌሮች በግዢ የሚገኙትን ግን ያለ ግዢ access የምናደርግበትን ማለት ነው። በጣም ውድ የሆኑ ሶፍትዌሮች ብዙ ጊዜ በነፃ አናገኛቸውም። በነፃ የምናገኛቸው ሶፍትዌሮች free trial ወይም የሙከራ ጊዜ ሶፍትዌሮች ናቸው። እነዚህ የተወሰነ ጊዜ ለአንድ ሳምንት ወይም ለ30 ቀናት ወይም ለተወሰኑ ጊዜያት ከተጠቀምን በኋላ ጊዜያቸው በሚያልቅበት ጊዜ እንድንገዛቸው license ኡ ይገዛ የሚል፣ ግዙ የሚል notification ይመጣሉ። Functional አይሆኑም ወይም አገልግሎታቸው አይቀጥልም ማለት ነው። የራሳቸው ውስንነቶችም አሏቸው። ሙሉ አገልግሎቶችን access ማድረግ አንችልም ማለት ነው። እንዲህ አይነት case በሚገጥምበት ጊዜ በጣም ወሳኝ የሆኑ እንበለው antivirus ሊሆን ይችላል፣ እንትኖች ሊሆኑ ይችላሉ። እነዚህ ቪዲዮ ለምሳሌ edit የምናደርግባቸው ወይም ቪዲዮ process የምናደርግባቸው የተለያዩ ሶፍትዌሮች ሊሆኑ ይችላሉ እና programming ሶፍትዌሮችም ሊሆኑ ይችላሉ። ለተለያዩ አገልግሎቶች የምንጠቀማቸው መተግበሪያዎችን access የምናደርግበትን ማለት ነው። እነዚህ በገንዘብ ብንገዛቸው በጣም በብዙ ዶላሮች የሚገዙ ይሆናሉ። እኛም እነዛን መግዛት ሳንችል ስንቀር ነው። በእርግጥ እነዚህ መግዛት ነው እንጂ እኛ አሁን እነዚህ ነገሮችን access እናደርጋለን ብለን ሌሎች ሰዎች የደከሙት፣ invest ያደረጉበት፣ ጊዜያቸውን፣ ጉልበታቸውን፣ እውቀታቸውን ያፈሰሱበትን ነፃ ሰብረን እንጠቀም እያልኩ አይደለም። ያንን ለማበረታታት አይደለም። ነገር ግን መግዛት የሚችሉ ገዝተው ቢጠቀሙ፣ ቢገዟቸው ጥሩ ነው። የኛ ባንክ ስርዓታችን ብዙ digitalize ስላይደለ እነዚህን ነገር መግዛትም የማንችልበት ጊዜ ይኖራል። ግን ሶፍትዌሮቹ በጣም ጠቃሚ ስለሆኑ በተለይ ትምህርት ላይ ያለው እንበልና plagiarism test ማድረጊያ checker ቢያስፈልገን ዩኒቨርሲቲዎች በብዙ ዶላር የሚገዙት ነው። ተመራማሪዎች ምናምኖች እንትን የሚሉት ነው እና እነዛን አይነቶችን እኛ easily ኮምፒውተራችን ላይ crack አድርገን የምንጭንበትን ላሳያችሁ ነው። መግዛት ባንችል ነው እንጂ የመጀመሪያ option መስበር ወይም ስርቆት ነው እያልኳችሁ አይደለም። ተገቢ አይደለም፣ አይበረታታም። ነገር ግን እጦት ያደርጋልና እሱን crack የምታደርጉበትን site ላሳያችሁ። ይሄኛውን ለማሳየት browser ኣችሁን ትከፍታላችሁ። ማንኛውንም browser፣ ምናልባት የምትጠቀሙት Chrome ሊሆን ይችላል፣ ወይም እንደኔ Opera ሊሆን ይችላል፣ UC ሊሆን ይችላል፣ ወይም Microsoft Edge ም ሊሆን ይችላል። እሱን ኢንተርኔት ትከፍቱና ምንድን ነው የምንለው? www.downloadly.ir፣ Downloadly፣ እሺ፣ downloadly.ir search እናደርጋለን። ይሄኛው መጀመሪያ የመጣችው እቺ አረበኛ ያለባት በአረበኛ downloadly.ir እችኛዋን እመርጣለሁ። እችኛዋን ስጠነቁላት ወይም click ሳረጋት፣ እችኛዋን አንዴ ጠቅ ሳደርጋት ይዛኝ ወደዚህኛው source፣ ወደዚህኛው site ይሄዳል። በአረበኛ ነው የተጻፈው። ነገር ግን ተርጉም እንለዋለን፣ ይተረጉምልናል። ወደ እንግሊዝኛ ስናደርገው ይኸው ትርጉም ላይ ነው ይላል፣ ተርጉሞልኛል። ይሄንን site ከወሰድን በኋላ የምንፈልጋቸውን application ኖችን ወይም መተግበሪያዎችን ከዚህ እንመርጣለን። የሶፍትዌር አይነቶች educational፣ programming፣ ለ engineering ለምሳሌ AutoCAD አይነት ሌሎች የተለያዩ ሶፍትዌሮችን እዚህ ጋር እናገኛለን። Operating system ለምሳሌ Windows update ማድረግ ቢያስፈልገን Windows operational፣ እነዚህ operational system ኦችን፣ operating system ኦችን ማውረድ ቢያስፈልገን እነዚህን እናወርዳቸዋለን። የማልቲሚዲያ ቅድም ያልናቸው ለ video editing፣ የፎቶ editing፣ Photoshop አይነት ነገር፣ እነዛ ነገሮችን ብንፈልግ ከዚህኛው መርጠን በጣም በርካታ ናቸው። እዚህ ጋር መፈለጊያ እዚች ጋር መፈለጊያዋ ላይ እንደዚህ ፈልገን ማግኘት የምንችለው ማለት ነው። ከዚያ አንዱን software for example ይሄኛውን አወርዳለሁ ብዬ ብል ደስ ያለን አንድ ምሳሌ አሁን ለምሳሌ plagiarism tester ወይም checker ፈልጌያለሁ ልበል። Plagiarism checker check Plagiarism checker ፈልጌያለሁ ልበልና ይሄኛውን ፈልጌያለሁ ልበል። ይሄኛውን search አደረኩት። ይሄ ነው search ሳረገው ይሄውላችሁ አምጥቶልኛል። Plagiarism checker ይሄ ውድ የሆነውን ሶፍትዌር ምን አደርጋለሁ ማለት ነው። ይሄኛውን ማውረድ ፈልጌያለሁ። እሱን አዘዝኩት። እሱን click ሳደርግበት description ኑን ያመጣል። እዚህ ጋር አይነቱ የሚፈልገውን የሚጫንበትን የኮምፒውተራችሁን specification፣ በእንትኑ Windows ስንት ነው የሚቀበለው የሚለውን፣ እንደዚሁ ደግሞ በ32 ወይም 64 እሱን እንመርጣለን። ስንት byte ነው installation እንትኑ የሚፈልገው የሚለውን ነገር መርጠን ከኮምፒውተራችን ጋር ከኮምፒውተራችን operating system ጋር የሚሄደውን ከዚህ መርጠን እንጭናለን ማለት ነው። አይተን ከዛ download እናደርጋለን። ይሄኛውን for example ይሄ multilingual በባለብዙ ቋንቋ ልሳን፣ በባለብዙ ልሳን እሱን ለምሳሌ ጭኛለሁ ልበል፣ እሱን አውርጃለሁ። አሁን የኛውን prevent የሚያደርገኝ እዚች ጋር software antivirus አለች። እችኛዋን antivirus፣ እቺ antivirus አለች የምትከለክላት እንዳትጭን። እችኛዋ antivirus እናንተ ጋር ካለች ይከለክላል። እዚህ ጋር የሚወርዱትን malware ብሎ ነው ወይም ክፉ መተግበሪያዎች ናቸው የሚወርዱት ብሎ፣ ምክንያቱም crack ማድረጊያ ስላለበት እንደ ቫይረስ ወይም ሰው ኮምፒውተራችን የሚጎዳ አድርጎ የሚያይ ነው ማለት ነው። ስለዚህ ይሄኛውን notify የሚያደርገውን ነገር እችኛው መለጎም አለብኝ ማለት ነው። ስለዚህ እችኛዋን ምን ልበል ማለት ነው? ተፈጸሚ ልበላት። ለስንት ደቂቃ ከፈለግን ለአንድ ሰዓት ያህል እንዳትዘጋብኝ ይሄንን browser ኡን ወይም website ኡ download ማድረጉን እንዲያቆም የምታደርገውን እንዳታደርግብኝ አዛታለሁ ማለት ነው። ወይም ለምሳሌ until I restart my computer፣ ኮምፒውተርን መልሼ እስከምከፍተው ድረስ ስላለው okay። ከዛ አሁን መልሼ ሳዘው ምን አይሆንም ማለት ነው። ይሄንን ዘጋሁት። ስለዚህ አሁን ማውረድ እችላለሁ ማለት ነው። ስለዚህ አሁን ሳዘው ምን ይሆናል ማለት ነው? ማውረዱን ይቀጥላል። ይኸው እያወረደልኝ ነው ማለት ነው። ይሄኛውን already እኔ አውርጄዋለሁ፣ እናንተን ለማሳየት ብዬ ነው። ከዛ እንዴት ነው crack የምናደርገው የሚለው ነገር እዚህ ጋር ቪዲዮ እንዳይበዛብኝ ደግሜ አሳያችኋለሁ ማለት ነው። Crack ማድረጊያውን እንዴት ነው crack የምናደርገው፣ እንዴት አድርገን ነው ምንጭነው የሚለውን ነገር ነው። ይሄ አሁን ያወረድነው ይህንን ይመስላል ማለት ነው። ይሄው ይሄኛውን አውርጄዋለሁ ከዚህ site። ይሄ በገንዘብ የሚገዛ ነው። እነዚህ ይሄንን አውርጄዋለሁ ማለት ነው። እኔ ያወረድኩትን እንዴት crack extract መጀመሪያ ማድረግ አለብኝ። Extract አድርጌ እንዴት crack አድርጌ እንደምጠቀም አሳያችኋለሁ። ይህም ለምሳሌ Internet Download Manager እሱንም አውርጄዋለሁ። እሱንም በግዢ የሚሆነውም easily access የተደረገበት ነው። Premium ኡ ማለት ነው የተገዛው። ስለዚህ ቀጣይ ላይ እንዴት crack እንደምናደርግና install እንደምናደርግ አሳያችኋለሁ። ስለተከታተላችሁ በጣም አመሰግናለሁ። ከወደዳችሁት like አድርጉልኝ፣ share፣ comment አድርጉ። ይሄኛውን YouTube ላይም ፍካሬ ሚዲያ ላይ access ታደርጉታላችሁ። እንዲህ አይነት ጠቃሚ መረጃዎችን ቀጣይ ላይ የምናደርስ ይሆናል። ከኔ ጋር ሆኖ አመሰግናለሁ።